ዩቲዩብ፣ Wagwan Gunners፣ wagwan አርሰናላውያን፣ እንዴት አደራችሁ? እንዴት ዋላችሁ? እንደምን አመሻችሁ? በያላችሁበት ሀገር ሰዓት አቆጣጠር እንደምን ከረማችሁ? ሳሚ ነኝ። ለማታውቁኝ የዩቲዩብ ቻናሌ ስም ሳሚ ገነር ነው። ስለ አርሰናል content በመስራት ነው የምታወቀው። እንግዲህ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ነባሮች ቪዲዮውን እስከ መጨረሻ በማየት like፣ comment እንዲሁም share በማድረግ support እንድታደርጉኝ እጠይቃለሁ። እንግዲህ ተመልሰናል። በ25ኛ ሳምንት የእንግሊዝ ፕሪሚየር ሊግ ከሜዳችን በመውጣት በኪንግስ ፓወር ስቴዲየም ሌስተር ሲቲን የምናስተናግድበት መርሃ ግብር የፊታችን ቅዳሜ እንግዲህ በ UK ሰዓት አቆጣጠር 12 ሰዓት ተኩል ላይ፣ በኢትዮጵያ ሰዓት አቆጣጠር 9 ሰዓት ተኩል ላይ የሚደረግ የ early ጨዋታ ነው። አስቀድሞ የሚደረግ የፕሪሚየር ሊግ ጨዋታ ነው። እንግዲህ ስለዚህ ጨዋታ አንዳንድ ነገር ለማለት ነው የመጣሁት። I know በጣም ብዙ ብዙ ስለ አርሰናል የጉዳት ዜናዎች ሲነገር የቆየበት እንዲሁም እንደ አርሰናል ደጋፊነት የተከፋሁበት ሳምንታት ነው ያለፉት። ዋና ዋና የሚባሉ ተጫዋቾቻችን already ከ squad ውጭ ሆነዋል። Especially የማጥቃት ክፍል ተጫዋቾቻችን ማርቲኔሊ፣ ሳካ እንዲሁም ሃቨርትስ best 11 ውስጥ የሚገቡ ሶስቱም ተጫዋቾቻችን የሉም። Transfer window ላይ ባሳለፍነው መጥፎ የ transfer window እነሱ ቦታዎች cover መደረግ አልቻሉም። አሁን እንግዲህ የፊት መስመር ተጫዋች ቦታ ላይ ሶስት ተጫዋቾች ብቻ ናቸው ያሉት የአካዳሚ ልጆቹን እስካልተጠቀምን ድረስ። እነሱም የራስ መተማመን ቀውስ ውስጥ ያለው ራሂም ስተርሊንግ እንዲሁም ገባ ወጣ የሚል አቋም እያሳየ የሚገኘው ትሮሳርድ፣ ሶስተኛው ተጫዋች ደግሞ ገና የ17 ዓመት ታዳጊው ኢታን ንዋኔሪ ነው። እንግዲህ ሊቨርፑል የባለፈው ሮብ ጨዋታ ላይ በመርሲሳይድ ደርቢ ኤቨርተንን አስተናግዶ ነጥብ ጥሎ ወጥቷል፣ 2 እኩል በሆነ ውጤት። እንግዲህ አሁን በአርሰናል እና በሊቨርፑል መካከል የሚገኘው የነጥብ ልዩነት 7 ነጥብ ሆኗል እና እንግዲህ እሱን ማጥበብ ነው የሚጠበቅብን። እንግዲህ በእኔ በኩል honestly ተስፋ ቆርጫለሁ። አይደለም የ7 ነጥብ gap፣ እኛ በ7 ነጥብ ብንመራ እንኳን በአሁን ባለን squad ፕሪሚየር ሊግን ለማሸነፍ በቂ የሆነ squad አለን ብዬ አላስብም። I wish እኔ ስህተት ሆኜ አርሰናል ዋንጫ ማንሳት ቢችል በጣም ደስ ይለኛል። ነገር ግን አንዳንዴ reality ውን ማየት ይኖርብናል። እንግዲህ የ25ኛ ሳምንት በኪንግ ፓወር ስቴዲየም የሚደረገው የሌስተር ሲቲ ጨዋታ የመጀመሪያው ከነዚህ ቀውሶች በኋላ የምናደርገው የፕሪሚየር ሊግ ጨዋታ ነው። ይሄ ጨዋታ ምናልባት ለአርሰናል ቀላል ጨዋታ ሊመስል ይችላል። ምክንያቱም ያለፉት አምስት ጨዋታ የሁለቱን ክለቦች ብናይ I think ሌስተር ሲቲ አንድ ብቻ ነው ማሸነፍ የቻለው፣ በአራቱ ተሸንፏል። የባለፈው ጨዋታ ላይ በኤፍኤ ካፕ ጨዋታ ዩናይትድን አስተናግዶ የአነጋጋሪ የማጓየር ኦፍሳይድ ጎል ተቆጥሮባቸው ኤፍኤ ካፕ ላይ ደግሞ VAR ስለማይሰራ እንግዲህ ከኤፍኤ ካፕ ውጪ መሆናቸው ይታወቃል። እንግዲህ እሱ ጨዋታ የተሸነፉበት ሲሆን ከዛ በፊት ደግሞ በኤቨርተን 4-0 የከፋ ውጤት ተሸንፈው ከዛም በፊት በፉልሃምና እንዲሁም ክሪስታል ፓላስ ተመሳሳይ 2-0 2-0 በሆነ ውጤት በሜዳቸው የተሸነፉ ሲሆን አንድ ጨዋታ ያሸነፉት ያ የ North London ተቀናቃኛችንን በሜዳው ቶትናምን ከ1-0 ተመሪነት 2-1 በሆነ ውጤት ያሸነፉበት ጨዋታ ነው። በተቃራኒው አርሰናል ያለፉት አምስት ጨዋታ በአራቱ ሲያሸንፍ በአንዱ ብቻ በኒውካስትል 2-0 በሆነ ውጤት ተሸንፎ ከኤፍኤ ካፕ ጨዋታ ውጪ መሆኑ ይታወቃል። እኛ ያሸነፍናቸው ደግሞ ወልቭስ፣ ማንሲቲ እንዲሁም ሁለት በቻምፒዮንስ ሊግ ጨዋታ ደግሞ ዤሮና እና ዳይናሞ ዛግሬብን ያሸነፍንባቸው ጨዋታ ነው። የነገን ጨዋታ በመሀል ዳኝነት የሚመሩት ሳሙኤል ባሮት ሲሆኑ እንግዲህ yeah ይህን ይመስላል የሁለቱ ቡድኖች ያለፉ ጨዋቶች፣ አምስት ያለፉ ጨዋቶች በቁጥር ደረጃ አርሰናል favor ይመስላል። ነገር ግን you never know፣ ነገ አርሰናል ያሉት ተጫዋቾች ምን ሊፈጥሩ እንደሚችሉ I don't know። በእኔ በኩል ካሁን በኋላ confident ሆኜ ውጤት predict ማድረግ አልችልም። እንደነገርኳችሁ ነው። ምክንያቱም ዋና አጥቂያችንም የለም። Star boy ቡካዮ ሳካን በጉዳት አይኖርም። Yeah በጉዳት የታመሰ squad ስላለን confident ሆኜ መናገር አልችልም። ነገር ግን ያው ተቀናቃኝ ቡድናችንም ያን ያህል አስፈሪ የሚባል team አይደለም። የመጀመሪያው ጨዋታ እንደምታስታውሱት በኤምሬትስ ስታዲየም የተደረገውን ጨዋታ አርሰናል በማርቲኔሊ እና ትሮሳርድ አማካኝነት 2-0 ሲመራ ቆይቶ ከዛ በኋላ በተቆጠሩበት ሁለት ጎሎች ጀስቲን ሁለቱን ጎል በማስቆጠር 2 እኩል መሆን ችለው ነበር። ሌስተር ሲቲ በጣም አሰቃቂ፣ በጣም ጭንቅ ውስጥ ገብተን በ90 ሲደመር አራተኛው ደቂቃ ኢንዲዲ ራሱ ላይ በማስቆጠር እንዲሁም 90 plus 9 ደቂቃ ላይ ደግሞ ሃቨርትስ ባስቆጠረው ጎል 4-2 በሆነ ውጤት ማሸነፋችን ይታወቃል። እንዲሁም የባለፉት አምስት ግንኙነትም አርሰናል ሁሉንም በማሸነፍ እንግዲህ ጥሩ የሚባል record አለው። Hopefully ነገም እሱን ይደግማል ብዬ አስባለሁ። እንግዲህ ከዚህ ቪዲዮ ከመስራቴ በፊት ሚካኤል አርቴታ press conference ለማየት እየሞከርኩ ነበረ። የተወሰነ ያየሁት press conference ላይ አርቴታ he look confident፣ በጣም በራስ የመተማመን ስሜት፣ ደጋፊው ላይ ያለውን ድባብ አርቴታ ላይ አላየውም። I don't know ይሄ የዱባይ trip ኣቸው training ኣቸው ከጉዳት ያለፈ ምን ይዘው ሊመጡ ይችላሉ የሚለው እንግዲህ ነገ በጉጉት የምንጠብቀው ነው። ቢሆንም ግን still በገዛ እጃችን January ላይ በፈጸምነው ትልቅ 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 የ transfer window ስህተት yeah አጣብቂኝ ውስጥ ገብተናል። እንደምታውቁት ቻምፒዮንስ ሊግም ላይም አለን፣ ፕሪሚየር ሊግም ከባድ ከባድ የሚባሉ ጨዋቶች አሉን ከማን ዩናይትድ፣ ከቸልሲ እንዲሁም ዌስትሃም፣ ኖቲንግሃም ፎረስትን የመሳሰሉ ከባድ ከባድ ተጋጣሚዎቻችን ከፊት አሉ። እነሱን ሙሉ ለሙሉ በማሸነፍ እንግዲህ ሊቨርፑል የሚጥልልንን point እያየን move on ማድረግ ነው ያለን chance። ከዛ በተረፈ ምንም ብዙ ነው expect አላደርግም። በዚህ ሁለተኛ ሆነን ካጠናቀቅን is big achievement አሁን ባለው squad honestly። ምክንያቱም እንደምታውቁት ካይ ሃቨርትዝ ሙሉ ለሙሉ ከ season ውጪ ሆኗል። እንዲሁም ከዚህ በፊት ጋብርኤል ጄሱስ በተመሳሳይ ሁኔታ በ ACL injury ከ season ኑ እንደወጣ እናውቃለን። Yeah እንግዲህ የነገው ጨዋታ በጣም ከባድ ነው። ወደ prediction lineup ሲሄድ በጣም ከባድ ነው ለመገመት። ምክንያቱም እኔ አሁን ስተርሊንግ እያሳየ ባለው performance ደስተኛ አይደለሁም። ለመጀመር የሚሆን አቋም ላይ አይደለም ያለው። Even ተቀይሮም ሲገባ ይሄ ነው የሚባል እንቅስቃሴ እያደረገ አይደለም። በጣም ደካማ የሚባል ብቃትን ነው በአርሰናል እያሳየ ያለው። ሲቀጥል ደግሞ 9 ቁጥር ቦታን ማን ይይዛል የሚለው ለመገመት ይከብዳል። ከዚህ በፊት አርቴታ በሰጣቸው አስተያየቶች ኢታን ንዋኔሪ 9 ቁጥር የወደፊት ማስብለት ቦታ የ9 ቁጥር ቦታን ነው ማለቱ ይታወቃል። ከዚህም በፊት ደግሞ ትሮሳርድ 9 ቁጥር ቦታ ላይ ተሰልፎ የሚያውቅ ሌላው የአርሰናል ተጫዋች ነው። እንግዲህ የሃቨርትዝን ቦታ ይሸፍናል ተብሎ በስፋት እየተነገረ ያለው የትሮሳርድ ሲሆን እንዲሁም የመሀል ክፍል ተጫዋች የሆነውን ሜሪኖ ወደ አጥቂ ከሃቨርትስ ላይ የሰራውን ስራ maybe በሱ ቦታውን ሊሸፍን ይችላል የሚባል እንግዲህ ነገሮች፣ ዜናዎች እየወጡ ይገኛሉ። በእኔ በኩል ግን ጥሩ ነገሩ ቤን ዋይት ወደ ሜዳ ይመለሳል። እንግዲህ የቤን ዋይት መመለስ ቡድኑ ላይ ምን እንደሚጨምር እርግጠኛ ባልሆንም፣ ምክንያቱም ቤን ዋይት የሚታወቅበት ከሳካ ጋር የነበራቸው ኬሚስትሪ ነው። አሁን ሳካን በጉዳት ከአሰላለፍ ውጭ ነው ያለው። ይልቁንስ ከትንሽ የጨዋታ ጊዜም ቢሆን ከኢታን ንዋኔሪ ጋር ያገኘው ቲምበር እንዲጀምር ነው የምፈልገው። Anyways፣ ወደ best 11 አሰላለፉ ስናልፍ በእኔ በኩል የግብ ጠባቂ ቦታ ላይ ምንም ጥያቄ የለውም ዳቪድ ራያ፣ እንዲሁም በቀኝ የመከላከል ቦታ ላይ ዩሊያን ቲምበርን ነው ማስጀምረው። ምክንያቱም ቤን ዋይት ከጉዳት እንደመምጣቱ maybe ሙሉ ለሙሉ fit ላይሆን ይችላል። ተቀይሮ ቢገባና ምን ላይ እንዳለ የተወሰነ ሰዓት ተሰጥቶት ምን ላይ እንዳለ ማየት ብንችል እመርጣለው። የመሀል ተከላካይ ወይም የቀኝ መሀል ተከላካይ ቦታ ላይ ዊሊያም ሳሊባን ነው የምመርጠው። እንግዲህ ዊሊያም ሳሊባ hopefully የባለፈው ከኒውካስል ጋር የነበረን ጨዋታ በጣም በጣም ደካማ የሚባል እንቅስቃሴ፣ ዊሊያም ሳሊባ አርሰናል ውስጥ ካሳለፋቸው worst የሚባለው performance እሱ ነበር። እንግዲህ ዊሊያም ሳሊባ በራስ መተማመን ስሜት ያ ነገር ተጽዕኖ ሳይፈጥርበት ወደ ሜዳ ይመለሳል ብዬ አስባለሁ። እሱም በማጣመር እንግዲህ የግራ መሀል ተከላካይ ቦታ ላይ ጋብርኤል ማጋሌዝን መርጬ እንዲሁም በግራ የመከላከል ክንፍ ቦታ ላይ ማይልስ ሉዊስ ስኬሊን አደርጋለሁ። እነዚህ አራት የመከላከል ክፍል ተጫዋቾች ሲሆኑ በ defensive midfielder እንዲሁም ማለትም በተከላካይ አማካኝ ቦታ ላይ ቶማስ ፓርቴ ዘንድሮ ድንቅ እንቅስቃሴ እያደረገ ያለው፣ ግን ያው እንግሊዛዊ ባለመሆኑ ያን ያህል credit እየተሰጠው ያልሆነ ዴክላን ራይስን ብዙ ጊዜ ሲያሞጋግሱት ሚዲያዎች እናያለን። ግን በትንሹ እንኳን ቶማስ ፓርቴ ያንን credit እያገኘ አይደለም። Anyways፣ በእኔ በኩል ድንቅ እንቅስቃሴ እያደረገ ያለው ቶማስ ፓርቴን 6 ቁጥር ቦታ ላይ አሰልፈና እሱን መሀል ቦታ ላይ አጣምረው እንዲሰለፉ መፈልጋቸው፣ በቀኝ በኩል ኦዴጋርድ እና በግራ 8 ቁጥር ቦታ ላይ ደግሞ ዴክላን ራይስ ሲሆን በግራ የማጥቃት ክፍል በቀኝ የማጥቃት ክፍል ላይ ኢታን ንዋኔሪን አደርግና በግራ ማጥቃት ክፍል ላይ ይሄ ነው በጣም ከባዱ ነገር። እንግዲህ I don't know ምን፣ እኔ በእኔ በኩል ራሂም ስተርሊንግን ባላስጀምር መርጣለሁ። ግን ደግሞ ምንም አይነት ምርጫ የለንም። So እኔ ዝም ብዬ ያው predict ማድረግ ነው የምችለው። ራሂም ስተርሊንግን አሰልፎ ምን አይነት ነገሮች ወይ ደግሞ ይሄን chance ወደ ራስ መተማመኑን መልሶ በትክክል አሁን ያለንበትን ቀውስ ያሻግረናል ወይ የሚለውን እንግዲህ ነገ እናያለን። So በግራ በኩል ላይ ራሂም ስተርሊንግን አድርጌ የፊት 9 ቁጥር ቦታ ላይ ትሮሳርድን አደርጋለሁ። ያ እንግዲህ ከባድ ነው። እንግዲህ ሌስተር ሲቲ እንኳን ከኛ የተሻለ የማጥቃት ክፍል ያለው፣ በ10 እጥፍ ጂሚ ቫርዲ ከትሮሳርድ በላይ የማጥቃት ክፍል ላይ አስፈሪ የሆነ ተጫዋች ነው። እንግዲህ ይሄን ይመስላል የኔ best 11 prediction ኔ። እንግዲህ እናንተ ይሄ ቢቀየር ይሄ ቢቀየር የምትሉት ነገር ካለ፣ እንዲሁም አርቴታ ምን ይታወቃል surprise ሊያሳየን ይችላል። ካየሁት የ press conference ላይ ካሳየው confidence አንጻር maybe የሆኑ ነገሮች ልናይ እንችላለን ብዬ አስባለሁ። ወደ ውጤት ግምት ሲሄድ እንደነገርኳችሁ ተጋጣሚያችን ያን ያህል ከባድ የሚባል አይደለም። እንግዲህ ይህን ጨዋታ በጠባብ ውጤት 1-0 ወይም ደግሞ 2-0 አሸንፈን እንወጣለን ብዬ አስባለሁ። Hopefully እንግዲህ 3 ነጥብን ከሜዳችን ውጭ በመውጣት ይዘን እንመለሳለን ብዬ አስባለሁ። እንግዲህ ይሄን ይመስላል የመጣሁበት topic። እናንተም እንግዲህ ይሄን ውጤት ግምታችሁን እንዲሁም አሰላለፍ ግምታችሁን please let me know comment section ላይ፣ እንዲሁም share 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 ይደረግ ለአርሰናል ደጋፊዎች። Yeah, I'm out, peace.
Premier League and they will relish it. Another compelling North London derby.